السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا محمد الأمين وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. الحمد لله. ከዚህ ቀደም በነበረው የዓቂዳ ደርሳችን ላይ ኢላህያት ጨርሰን እንዲሁም ደግሞ ንቡዋትን ተመልክተን አሁን እዚህ የኪታቡ የንቡዋት መጨረሻ ላይ عدد الرسل عليهم الصلاة والسلام፣ ሩሱሎች عليهم الصلاة والسلام المذكورين في القرآن፣ በቁርአን ውስጥ የተወሱ የአላህ سبحانه وتعالى መልእክተኞች ሩሱሎች ዓደዳቸው ብዛታቸው እና ደግሞ ከነስማቸው እዚህ ላይ ያስቀምጡልናል። قال الناظم رحمه الله ምን ይላሉ? تفصيل 25 لزم كل مكلف فحقق واغتنم هم آدم إدريس نوح هود مع صالح وإبراهيم كل متبع لوط وإسماعيل إسحاق كذا يعقوب يوسف وأيوب احتذى شعيب هارون وموسى واليسع ذو الكفل داود سليمان اتبع إلياس يونس زكريا يحيى عيسى وطه خاتم دع غيا عليهم الصلاة والسلام وآلهم ما دامت الأيام ብለው እነዚህን 25 ሩሱሎች አላህ سبحانه وتعالى በተፍሲል በዝርዝር ቁርአን ውስጥ የጠቀሳቸውን ሩሱሎች በግጥም መልክ አስቀምጠውልናል ናዚሙ አሼኽ አሕመድ አልመርዙቂ ማለት ነው። ተፍሲሉ 25 25ቱን በዝርዝር ማወቅ፣ ተፍሲል በተፍሲል ማለት ነው፣ በዝርዝር ማወቅ ላዚም ሆኗል፣ ግድ ሆኗል። ያኒ በቁርአን የመጡ ስለሆኑ ማለት ነው። ኩለ ሙከለፊን እያንዳንዱን ሙከለፍ በእያንዳንዱ ሙከለፍ ላይ ላዚም ሆኗል። ለዚመ ኩለ ሙከለፍ እንደማለት ነው። ፈሐቂቅ ስለዚህ ይህንን አረጋግጥ፣ ከዛ ደግሞ ወግተኒም እወቃቸው፣ ውሰዳቸው፣ እውቀታቸውን ውሰድ እንደማለት ነው። ኢግተኒም ከዛ መጥቀስ ጀመሩ። አደም ኢድሪስ እያሉ መጥቀስ ጀመሩ። እሱን ኢንሻአላህ ስለ እያንዳንዱ ሩሱሎች የተወሰኑ የሆኑ ገለጻዎችን ያደርግልናል ሸርሑ ላይ ጀላኡል አፍሃም ላይ እሱን በወፍ በረር አብረን እያየን የምንሄድ ይሆናል። ሙፍረዳት ላይ እንግዲህ ሐቂቅ የሚለው ተየቀን ማለት እንደሆነ ተርጉሞታል። አስረግጥ ወይም ደግሞ እርግጠኛ ሁን። اغتنم اكتسب واطلب عددهم ቁጥራቸውን እነማን ናቸው የሚለውን ውሰድ ማለት ነው። ወደ ራስህ እውቀቱን አምጣ ማለት ነው። اغتنم በማለት የፈለጉት። كل متبع የሚል ደግሞ አለ ይመጣልናል። ሁላቸውም ሙተበዖች ናቸው። ያኒ ለግጥሙ ማሟያ መሀል መሀል ላይ እንዲህ አይነት ቃላቶችን ከተዋል። أي كل من المذكورين ከተጠቀሱት ውስጥ ያኒ ሁሉም ማለት ነው። أوجب الله على أمته በህዝቦቻቸው ላይ አላህ ግዴታ አድርጎባቸዋል። أن يتبعوه ያንን ነቢይ እንዲከተሉት ማለት ነው። በጊዜው የነበሩ ሰዎች ያ ነቢይ የተላከባቸው ሰዎች ያንን ነቢይ እንዲከተሉ አላህ አድርጓቸዋል፣ አዟቸዋል ማለት ነው። كل متبع። احتذى احتذى የሚል ቃልም ይመጣልናል። وأيوب احتذى ስንል ያዕቁብ ዩሱፍ አለና وأيوب አዩብም عليه السلام احتذى ተከትለዋል ማለት ነው። اقتدى أيوب بمن تقدم في الذكر ቀድመው ከእርሱ በፊት የተወሱትን ተከትሎ መጥቷል አዩብም ማለት ነው። እቺን ሙፍረዳት ውስጥ አካተውልናል። دع غيا የሚለው ደግሞ መጨረሻ ላይ وطه ነቢዩ عليه الصلاة والسلام ን ከጠቀሰ በኋላ خاتم መባቻ መደምደሚያ መዝጊያ ናቸው የነቢያት። دع غيا ጥመትን ተው ወይም ደግሞ اترك ميلا عن الحق። غي ማለት ከሐቅ ማዘንበል ማለት ነው። ከሐቅ መስመር መውጣት ማለት ነው። ስለዚህ ከሐቅ መስመር ማዘንበልን ተው ብለው በዚህ የመጨረሻውን የረሱልን ዓለይሂ ሰላቱ ወሰላም ስም ጠቅሰው አብቅተዋል ማለት ነው። ሸርሕ ላይ ስንመጣ ምን አሉ ሻሪሑ?
يجب على كل مكلف أن يعرف أسماء الرسل المذكورين في القرآن። ቁርአን ውስጥ አላህ ስብሓነሁ ወተዓላ ያወሳቸው በስማቸው የጠቀሳቸው ሩሱሎችን ማወቅ በየአንዳንዱ ሙከለፍ በሆነ ሰው ላይ ግዴታ ነው። على وجه التفصيل በዝርዝር ማለት ነው። ጥቅል በሆነ መልኩ ከዚህ በፊት አልፎልናል። እንግዲህ አላህ ስብሓነሁ ወተዓላ ሩሱሎች አሉት፣ መልእክተኞች አሉት፣ ነቢያቶች አሉት። እነዛ ነቢያቶች በዋናነት አራት ሲፋዎች በእነሱ ላይ ዋጅብ ናቸው። የእነዚህ አራት ሲፋዎች ተቃራኒ ደግሞ ሙስተሒል ናቸው። በእነሱ ላይ አንድ ሲፋ ጃኢዝ ነው፣ አመቺ ነው ብለን ጥቅል በሆነ መልኩ በዚህ መልኩ አምነናል። በዝርዝር ስንመጣ ደግሞ እነዚህ 25ቱን ደግሞ በዝርዝር ማወቅ ቁርአን ውስጥ አላህ የጠቀሳቸው ስለሆኑ ይህንን በየአንዳንዱ ሙከለፍ ማወቅ አለበት። ወሁም 25። ኢንሻአላህ ሁላችንም ከዚህ ደርስ በኋላ እነዚህን 25 ሩሱሎች መሐፈዝ ይኖርብናል። ለመሐፈዝ በቃላችን ለመያዝ ጥረት እናድርግ። እነዚህ የተመረጡ የአላህ ሱብሓነሁ ወተዓላ ባሪያዎች አላህ አክብሮ ቁርአንም ላይ በስማቸው የጠቀሳቸው መልእክተኞች ናቸው። የመጀመሪያው አደም ዓለይሂ ሰላም አቡል በሸር ናቸው። የሰው ልጆች ሁላ አባት የሆኑት አደም ዓለይሂ ሰላም። ሁለተኛ ኢድሪስ ዓለይሂ ሰላም ወሁወ ጀዱ አቢ ኑሕ ከማ ረዋሁ አልቡኻሪ፣ ኢማም ቡኻሪ እንደዘገቡልን የኑሕ አባት አያት ናቸው። የኑሕ አባት አያት እንግዲህ የኑሕ ዓለይሂ ሰላም የአባታቸው አያት ናቸው፣ ኢድሪስ ዓለይሂ ሰላም ማለት ነው። ኑሕ ሶስተኛው ነቢይ ኑሕ ዓለይሂ ሰላም ናቸው። ቁርአን ውስጥ አላህ በስም ጠቅሷቸዋል። ወሁወ አለዚ አንጃሁ አላሁ ተዓላ ወመን መዐሁ ሚነል ገርቂ ቢጡፋን፣ ከዛ ጡፋን የውሃ መጥለቅለቅ ወይም ደግሞ ጎርፍ እንዲድኑ እሳቸውንም አብረዋቸው ያመኑባቸውንም ሰዎች አላህ ሱብሓነሁ ወተዓላ ያዳናቸው ነቢይ ናቸው። ከነዛ ከጠፉት ውስጥ ኢለ ብኑሁ ልጃቸው ሲቀር እንግዲህ ልጃቸው ከሚጠፉት ሆኗል። ፈኢነሁ ገሪቀ መዐ መን ገሪቅ፣ ከጠፉት ጋር አብረው ጠፍቷል ማለት ነው ልጃቸው። ይህ ቅሳ ቁርአንም ውስጥ ተጠቅሷል። ልጃቸው ያደርጉት የነበረው ጥሪ፣ ልጃቸው የመለሰላቸው ምላሽ ምን ይመስል ነበር? ይህንን ቁርአን ላይ አላህ ሱብሓነሁ ወተዓላ አጥፍቷል፣ ጠቅሶታል። ይህንን አላህ ሱብሓነሁ ወተዓላ በቁርአን ውስጥ በግልጽ አስቀምጧል ማለት ነው። ወለዚ እስተመረ ፊ ዳዕዋ፣ እንግዲህ ነቢዩላህ ኑሕን ስናስብ ሌላው በዳዕዋ ህይወታቸው ላይ ወደ አላህ በመጣራት ስራ ላይ 950 ዓማ 950 ዓመት ያሳለፉ ነብይ ናቸው። 950 ዓመት እንግዲህ በዛን ጊዜ የነበሩ ህዝቦች እድሜያቸው በጣም ረዣዥም ነበር። ነቢዩላህ ኑሕ ዓለይሂ ሰላም ይህ የዳዕዋ ህይወታቸው ብቻ ነበር። 950 ዓማ 950 ዓመት። ይህንን በዚሁ ለፍዝ አላህ ቁርአን ላይ ኢላ 50 ዓመን 50 ሲቀራቸው ከ1000 ብሎ አላህ ጀለ ጀላሉሁ 950 ዓመት ዳዕዋ ማድረጋቸውን ወደ አላህ መጣራታቸውን ልፋት ቀን ከሌት ልፋት ማድረጋቸውን አላህ ይጠቅሳል ማለት ነው። ከማ ቃለ ተዓላ ፈለቢተ ፊህም በእነሱ ውስጥ ቆየ፣ በህዝቦቹ ውስጥ ቆየ ኑሕ ዓለይሂ ሰላም አልፈ ሰነቲን 1000 ዓመትን ኢላ 50 ዓማ 50 ዓመት ሲቀረው ለ1000 ዓመት 50 ሲቀረው ማለት 950 ዓመት። ነቢዩላህ ኑሕ ዓለይሂ ሰላም ወዩሰማ አበልበሸር ታኒ የሰው ልጅ ሁለተኛው አባት ተብለው ይጠራሉ። ባዕደ አደም ዓለይሂ ሰላም ከአደም ዓለይሂ ሰላም ለጥቆ ማለት ነው። ምክንያቱም በዛ በጡፋኑ ጊዜ አብዛኛው የሰው ልጅ ጠፍቶ ነበር። ድጋሜ የሰው ልጅ ዘር የተስፋፋው በሳቸው ልጆች በኩል ስለሆነ ማለት ነው። ሊአነ ነስለሁ እንተሸረ ሚን ዐህዲሂ ኢላ ወቅቲና ልሓሊ አሁን እስካለንበት ጊዜ ድረስ የሰው ልጅ ዘሩ የሚመዘዘው በዋናነት የተወሰደው ከኑሕ ዓለይሂ ሰላም ልጆች ናቸው። እንግዲህ ኑሕ ዓለይሂ ሰላም በዋናነት ወደ አራት የሚሆኑ ልጆች ነበሯቸው። ከነዛ አራት ውስጥ አንዱ እንግዲህ ከሚጠፉት ጋር አብሮ ጠፍቷል ብለናል። ከሌሎቹ ከተቀሩት የተመዘዙ የሰው ልጅ ዘሮች ናቸው እስካሁን ድረስ የቆዩት ይላሉ። ሳም፣ ሓም እና ያፊት ማለት ነው። ሳም፣ ሓም፣ ያፊት በእነዚህ ነው የሰው ልጅ ዘር ቀጥሎ መኖር የቻለው ይላሉ። አራተኛው ሁድ ናቸው። ነቢዩላህ ሁድ ዓለይሂ ሰላም ወሁወ ነቢዩ ሚን ነስሊ ሳም ቢን ኑሕ የሳም ቢን ኑሕ ከሳቸው ዘር የሚመዘዙ ናቸው። ሁድ ዓለይሂ ሰላም ደግሞ ቅድም እንዳልነው ነቢዩላህ ኑሕ ሶስት ልጆች ነበሯቸው፣ ሓም፣ ሳም፣ ያፊት። ስለዚህ በሳም በኩል ነቢዩላህ ሁድ ዓለይሂ ሰላም ወጥተዋል። أرسله الله تعالى إلى قوم عاد፣ ዓድ ተብለው የሚጠሩ ህዝቦች ነበሩ። ወደ እነዛ ህዝቦች አላህ ስብሓነሁ ወተዓላ ልኳቸዋል። እነዚህ ህዝቦች وهم قوم ماهرون في فن المعمار፣ በግንባታ እንዲሁም ደግሞ በምህንድስናም ብለው በዘመናዊው ዘርፍ ላይ በጣም የተካኑ የታወቁ ነበሩ። وكانوا يسكنون الجبال في أرض الأحقاف፣ አሕቃፍ የምትባል ምድር ላይ ወይም ደግሞ ከተማ ላይ እዛ ይኖሩ ነበር። በተራራዎች ላይ ነበር የሚኖሩት። እና ይህች አሕቃፍ የምትባለው التي تقع في شمال حضرموت፣ አሁን የመን ላይ ብንሄድ ሐድረመውት የምትባል ከተማ አለች። ከሐድረመውት በስተ ሰሜን በኩል የምትገኝ ነች። አሕቃፍ ማለት ከሐድረመውት በስተ ሰሜን፣ في شمال حضرموت من بلاد اليمن። ዳዕዋ አድርገው ሁድ ዓለይሂ ሰላም ለዓድ ህዝቦች ብዙ ጥሪ አድርገው ብዙ ልፋት አድርገው فلما كذبوه ሲያስዋሿቸው፣ አንቀበልህም ሲሏቸው፣ ጥሪያቸውን ሲመልሱባቸው أهلكهم الله አላህ ጀለ ጀላሉሁ አጠፋቸው። በምን መልኩ አጠፋቸው? بريح صرصر በጣም ኃይለኛ የሆነ ድምፅን ባዘለ ንፋስ አላህ ልኮባቸው። እንግዲህ ሁሉ ነገር በአላህ ስብሓነሁ ወተዓላ ትዕዛዝ ስር ያለ ነው። له الخلق والأمر መፍጠርም ማዘዝም በአላህ ስብሓነሁ ወተዓላ እጅ ነው ያለው። አላህ ስብሓነሁ ወተዓላ ይህንን የንፋስ መጠን ትንሽ እንዲጨምር አላህ አደረገው። ከባድ የሆነ ድምፅ እንዲያወጣ አላህ አደረገው። በዛ አይነት መልኩ እነዛ ሰዎች እንዲጠፉ አደረገ። ይህንን ቁርአን ላይ አላህ ሲጠቅስ ምን ይላል? وأما عاد فأهلكوا بريح صرصر عاتية። ዓዶችማ ያኒ ዓድ ህዝብማ فأهلكوا ተጠፉ ወይም እንዲጠፉ ተደረጉ። በምን? بريح በንፋስ፣ صرصر በጣም ድምፅ ኃይለኛ ድምፅ ባለው ማለት ነው። ድምፁን ለመግለጽ ነው። صرصر عاتية ብርቱ የሆነ ኃይለኛ ሊቋቋሙት በሆነ ነገር ውስጥ ተደብቀው ሊያመልጡት የማይችል የሆነ ከአላህ ስብሐነሁ ወተዓላ ዘንድ የተላከ ነፋስ ማለት ነው። ሰኸረሃ ዐለይሂም አላህ በእነሱ ላይ ላከባቸው ሰብዐ ለያል ወሰማንየተ አያም ለሰባት ሌሊት ተከታታይ 7 ሌሊቶችን እንዲሁም ደግሞ 8 ቀናቶች ለ7 ሌሊት ለ8 ቀናት ያክል አላህ ስብሓነሁ ወተዓላ ላከባቸው። ወሰማንየተ አያሚን ሑሱማ በተከታታይ ማለት ነው። ፈተራ ልቀውመ ፊሃ ሰርዓ ሰዎቹን ትመለከታቸዋለህ ያ ሙሐመድ። ከዛ በኋላ 7 ሌሊት 8 ቀን ከተላከባቸው በኋላ በምን አይነት ሁኔታ ትመለከታቸዋለህ? ሰርዓ የሞቱ ሆነው ራሳቸውን የሳቱ የሞቱ ሆነው ትመለከታቸዋለህ። አላህ ሲመስላቸው በምን መሰላቸው? ከአነሁም አዕጃዙ ነኽሊን ኻዊያ ኻዊ የሆነ ክፍት እንደሆነ የዘንባባ ግንዶች ክፍት ውስጣቸው ኦና የሆነ ውስጣቸው የተቦረቦረ ማለት ነው። ባዶ የሆነ የዘንባባ ግንድ መስለው ወድቀው ትመለከታቸዋለህ ብሎ አላህ ጀለ ጀላሉሁ የጠፉበትን መንገድ ቁርአን ውስጥ ለነቢዩ ዓለይሂ ሰላቱ ወሰላምም ለኡመቶቻቸውም አስቀምጧል። صرصر أي شديد الصوت፣ صرصر ማለት ድምፀ ኃይለኛ ማለት ነው። عاتية أي قوية شديدة ብርቱ የሆነ ኃይለኛ power ያለው ማለት ነው። حسوما أي متتابعات ተከታታይ የሆኑ 7 ቀን 8 ቀን ተከታታይ ማለት ነው። 7 ሌሊት 8 ቀን በተከታታይ። አምስተኛው ነቢይ የምናገኛቸው ሳሊሕ ዓለይሂ ሰላም ናቸው። وهو نبي من نسل سام بن نوح ልክ እንደ ነቢዩላህ ሁድ ከሳም ቢን ኑሕ ዘራቸው ይመዘዛል። صاحب الناقة የግመሊቷ ባልተቤት ተብለው ይታወቃሉ። أرسله الله إلى قوم ثمود ወደ ተሙድ ህዝቦች አላህ ስብሓነሁ ወተዓላ ልኳቸው ነበር። ሁድን ወደ ዓድ፣ ወደ ተሙድ ህዝቦች ደግሞ ነቢዩላህ ሳሊሕ። وهم قوم የሳሊሕ ህዝቦች ደግሞ ከሚታወቁበት ነገር وهم قوم ينحتون الجبال بيوتا አላህ በጣም ኃይል ሰጥቷቸው ነበር። ሰውነታቸው በጣም ግዙፍ ነበር፣ ፈርጣማ ነበሩ እና ከዚህም የተነሳ ينحتون الجبال بيوتا ተራራዎችን ይፈለፍሉ ይቦረብሩ ነበር በእጃቸው።
ከዛ ቤት ይሰሩበት ነበር። በተራራዎች ውስጥ ቤት ይሰሩ ነበር። مساكنهم بالحجر እንግዲህ መኖሪያቸው ሒጅር ተብላ የምትጠራ ቦታ ነበረች። وهي المعروفة بمدائن صالح የሳሊሕ ከተሞች በመባል አሁን ላይ ይታወቃል። መዳኢኑ ሳሊሕ ተብሎ ይጠራል። بين الحجاز والشام ነው የሚገኘው፣ በአረቢያን ሀገራትና በሻም ሀገር መካከል የሚገኝ ነው። في الجنوب الشرقي من أرض مدين ከመድየን ምድር በደቡብ ምስራቅ በኩል የሚገኝ ቦታ ነው ሒጅር ተብሎ የሚጠራው ቦታ ማለት ነው። وهي مجاورة لخليج العقبة የዓቀባ ባህረ ሰላጤን ከሱ ጋር ተጎራባች ነው፣ ጎረቤት ነው ማለት ነው። فلما كذبوه ልክ እንደ ዓድ ህዝቦች የሳሌሕ ህዝቦችም ሲያስዋሿቸው አንቀበልህም ሲሏቸው አላህ ስብሓነሁ ወተዓላ ከባድ ቅጣት አመጣ። أهلكهم الله بصيحة جبريل عليه السلام በታላቁ መልአክ ጅብሪል ዓለይሂ ሰላም አማካኝነት በሱ ጩኸት አማካኝነት እንዲጠፉ አላህ አደረጋቸው። قال تعالى فأما ثمود فأهلكوا بالطاغية የሰሙድ ህዝቦችማ فأهلكوا ተጠፉ፣ بالطاغية ወሰን በሌላት በሆነች ድምፅ ማለት ነው፣ ወይም ደግሞ ጩኸት ወሰን የለሽ በሆነ ድንበርም ባለፈ የሆነ ጩኸት አላህ ስብሓነሁ ወተዓላ እንዲጠፉ አላህ አደረጋቸው። አጣጊየህ ማለት أي الصيحة المجاوزة للحد في الشدة በጣም ከኃይለኛነቷ የተነሳ ድንበርን ጥሳ ያለፈች የሆነች ጩኸት ጣጊየህ ብሎ አላህ ገልጿታል። ስድስተኛ ኢብራሂም ዓለይሂ ሰላም ናቸው። ኢብራሂም ዓለይሂ ሰላም ወሁወ ኸሊሉላህ የአላህ ስብሓነሁ ወተዓላ በጣም ቅርብ ልዩ የሙሐባ ደረጃ ከአላህ ዘንድ የተሰጣቸው ነበሩ። ኢብራሂም ዓለይሂ ሰላም ኸሊሉላህ ይሄ መቃመል ኹላህ የሚባለው ከሙሐባ እርከኖች ውስጥ ደረጃዎች ውስጥ የላቀው ደረጃ ነው ይላሉ። መቃመል ኹላህ ወአቡል አንቢያ እንዲሁም ደግሞ የነቢያቶች አባት ተብለውም ይጠራሉ። ወየተሲሉ ነሰቡሁ ቢሳም ቢን ኑሕ ከሳም ቢን ኑሕ ጋር ይያያዛል የዘር ሐረጋቸው። ወሁወ አለዚ አንጃሁ ላሁ ሚን ናሪ ነምሩድ። እንግዲህ እያንዳንዱ ነቢይ የራሱ የሆነ በጣም ሰፊ የሆኑ ታሪኮች፣ ገድላቶች አሏቸው። እነዛን እንግዲህ ቀሰሱል አንቢያ በሚል ስያሜ የተዘጋጁ ኪታቦች ውስጥ በሰፊው የምታገኟቸው ይሆናል። በአማርኛም የተዘጋጀ ይመስለኛል የነቢያት ታሪክ በሚል ርዕስ። ስለዚህ እዛ ውስጥ ብዙ ታሪኮቻቸው ተጠቅሰዋል በሰፊው። እዚህ ላይ ግን ለማስታወስ ያክል ልዩ መገለጫ እነሱ የምናስታውስባቸውን ነጥቦች እየጠቀሱልን ነው ያሉት። ለምሳሌ ኢብራሂምን ስናስብ በጊዜው የነበረው አምባገነን መሪ ገዢ ኑምሩድ እሳት አቀጣጥሎ እሳት እንዲቀጣጠል አድርጎ ነቢዩላህ ኢብራሂም ዓለይሂ ሰላም እዛ ውስጥ እንዲወረወሩ አዞ ነበር። በዛን ሰዓት አላህ ሱብሓነሁ ወተዓላ ከዛ አሳማሚ ከሆነ ለብዙ ቀናቶች የተቀጣጠለ እሳት አላህ አድኗቸዋል። ወሁወ አለዚ አንጃሁ ላህ ሚን ናሪ ነምሩድ ያሉን ይህንን ነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ ምን ይላል? ቁልና ያ ናሩ አንቺ እሳት ሆይ አልናት። ያኒ እሳት ከአላህ መክሉቃት ውስጥ አንድ መክሉቅ ነች፣ አንድ ፍጡር ነች። እንደፈለገ አላህ ማዘዝ መከልከል የሚችልባት የሆነች መክሉቅ ነች። ቁልና ያ ናር አንቺ እሳት ሆይ ኩኒ በርደን ወሰላመን ዓላ ኢብራሂም በኢብራሂም ላይ ቀዝቃዛ እንዲሁም ደግሞ ሰላማዊ እሳት ሁኝለት ብሎ አላህ ሱብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም እንዳታቃጥላቸው እንዳትጎዳቸው ትዕዛዝ ሰጠ። ወአራዱ ቢሂ ከይዳ በሱ ላይ ተንኮልን አሰቡ፣ እሱን መግደል። ለዚህም ነው እዚህ ላይ ምን አሉ? ወሁወ አለዚ አንጃሁ ላሁ ሚን ናሪ ነምሩድ ከኑምሩድ ዓለይሂ ላዕና እሳት አላህ ያዳናቸው ነቢይ ናቸው ብለው ለማስታወስ ሞከሩ። ቅሳው ረዥም ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ እሳት ውስጥ በሚወረወሩበት ሰዓት ሐስቢየ አላሁ ወኒዕመል ወኪል አላህ ስብሓነሁ ወተዓላ በቂዬ ነው ያማረ መመኪያዬም ነው ብለው ይህንን ዚክር ብለው ሲገቡ አላህ ጀለ ጀላሉሁ ቁልና ያ ናሩ ኩኒ በርደን ወሰላመን ዓላ ኢብራሂም ብለን يا نار አንቺ እሳት ሆይ كوني بردا وسلاما ለኢብራሂም ዓለይሂ ሰላም على إبراهيم يعني ለኢብራሂም ዓለይሂ ሰላም ቀዝቃዛ ሰላማዊ ሁኝለት ብለን አዘዝናት ይላል አላህ ጀለ ጀላሉሁ። እንግዲህ ከዛ በኋላ ነቢዩላህ ኢብራሂም ዓለይሂ ሰላም ለብዙ ቀናቶች እሳት ውስጥ ቆይተዋል። በዛ እሳት ግን አልተጎዱም፣ ያ እሳት አላቃጠላቸውም። ምክንያቱም አላህ ጀለ ጀላሉሁ ይህንን ትዕዛዝ ስለሰጣት ማለት ነው። ወአራዱ ቢሂ ከይዳ አለ አላህ፣ ተንኮልን፣ መጉዳትን፣ ጥቃት ማድረስን በሳቸው ላይ ፈለጉ። ፈጀዐልናሁሙል አኽሰሪን፣ ነገር ግን ራሳቸውን በጣም የከሰሩ አኽሰር እንዲሆኑ አላህ አደረግናቸው አለ። ስለዚህ ነቢዩላህ ኢብራሂም ዓለይሂ ሰላም ሌላኛው ቁርአን ውስጥ በተደጋጋሚ ከተወሱልን ነቢያቶች ወይም ሩሱሎች ውስጥ ናቸው። ሰባተኛው ሉጥ ዓለይሂ ሰላም፣ ነቢዩላህ ሉጥን እናገኛለን። ወሁወ ብኑ አኺ ኢብራሂም አልኸሊል፣ የነቢዩላህ ኢብራሂም ዓለይሂ ሰላም ወንድም ልጅ ናቸው። ሉጥ ዓለይሂ ሰላም ማለት ነው። ያኒ ነቢዩላህ ኢብራሂም ለሉጥ ዓለይሂ ሰላም አጎት ናቸው ማለት ነው። أرسله الله إلى أرض سدوم፣ ሰዱም ተብላ የምትጠራ ወደዛች ምድር ነበር አላህ ጀለ ጀላሉሁ የላካቸው። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም በስተፊት የነበሩ ነቢያቶች እንዲሁም ሩሱሎች ይላኩ የነበሩት ለተወሰነ ጎሳ፣ ለተወሰነ ቦታ፣ ለተገደበ ህዝብ ነበር። ኢላ ረሱላላህ ሰለላሁ ዐለይሂ ወሰለም ሲመጡ የእሳቸው ሪሳላ ግን ሁሉን ያቀፈ ሁሉን የጠቀለለ ነበረ። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ እንመጣበታለን። ሰዱም የምትባል ምድር ላይ ተልከው ወካነ ቀውሙህ ህዝቦቻቸው የተላኩባቸው ህዝቦች ዘሀበ ሚን ውጁሂሂም ማኡል ሐያ፣ የሐያ የእፍረት ውሃ ከፊቶቻቸው ላይ ተወግዶ ነበር። ይህ ማለት ሐያ የሚባል ነገር ከውስጣቸው ወጥቶ ነበር ማለት ነው። ወካነ ቀውሙሁ ዘሀበ ሚን ውጁሂሂም ማኡል ሐያ አሉ። ህዝቦቻቸው የተላኩባቸው ህዝቦች ሐያ የሚባል ነገር እፍረት የሚባል ነገር አላህ ምን ይለኛል፣ ሰው ምን ይለኛል ብሎ የማፈር እና ደግሞ ራስን የመቆጠብ ነገር ከህይወታቸው ሙሉ በሙሉ ወጥቶ ነበር። ይህንን ለመግለጽ ነው ከፊታቸው ላይ የሐያ ውሃ ጠፍቶ ነበር ብለው የጠቀሱት። ወዛሊክ አነሁም ካኑ የእቱነ ሪጃል፣ በምን ይገለጻል ይሄ ሐያ መጥፋቱ? በዋናነት ይህ እነዚህ ህዝቦች የሚታወቁበት ወንጀል አጸያፊ ወንጀል በጣም የሚቀፍ የሆነ ከሰው ልጅ ስብዕና ከሰው ልጅ ማንነት ተፈጥሯዊ ባህሪ የወጣ የሆነ ወንጀል ይፈጽሙ ነበር። አነሁም ካኑ የእቱነ ሪጃለ ዱነ ኒሳ፣ ተመሳሳይ ጾታዊ ግንኙነት የሚባለው ነገር የተጀመረው በእነዚህ ህዝቦች ነበር። ወንድና ወንድ ሴቶችን ትተው ዱነ ኒሳ ወንዶች እርስ በርስ ግንኙነት ያደርጉ ነበር። ይሄ የተመሳሳይ ጾታ ግንኙነት የሚባለውን አብሻዕ የሆነ ለመስማት የሚቀፍ የሆነ ተግባር የጀመሩት እነዚህ ህዝቦች ናቸው ማለት ነው። ወቀድ አህለከሁም ላህ፣ በእርግጥም አላህ ስብሓነሁ ወተዓላ አጥፍቷቸው ነበር። በምን አይነት መልኩ? ፈጀዐለ ዓሊየ ቀርየቲሂም ሳፊለሃ አሉ። ከላይ የነበረው የሀገራቸውን ወይም የአካባቢያቸውን የሚኖሩበትን ቦታ ከላይ ያለውን part ሳፊለሃ ከስር እንዲሆን አላህ አደረገው። ያ ማለት እንዲገለበጥ ሙሉ በሙሉ ወደ መሬት ስር እንዲገቡ አላህ አድርጓቸው ነበር አሉ። ወአምጠረሃ ሒጃረተን ሚን ሲጂል፣ እንዲሁም ደግሞ የተጠበሰ ያኔ ይሄ ከተጠበሰ ጭቃ ተዘጋጅቶ ከዛ ደግሞ በእሳት የተጠበሰ ወደ ድንጋይነት የተቀየረ ማለት ነው። ከጭቃነት ተጠብሶ ወደ ድንጋይነት የተቀየረ حجارة من سجيل እንዲህ ያለ ድንጋይን አላህ አዝንቦባቸው ነበር አሉ። እንዲዘንብባቸው አላህ አድርጎ ነበር። وأنجى لوطا ሉጥን ዓለይሂ ሰላም እና ከሳቸው ጋር ያመኑ በጣም ውስን ሰዎችን እነሱን ግን ነጃ አውጥቷል። በጣም የሚያጅበውና የሚገርመው ነገር የዚህ ታላቅ ነቢይ የነቢዩላህ ሉጥ ባልተቤት እንኳን የዛ አጸያፊ ተግባር ደጋፊ፣ የዛ አጸያፊ ተግባር የሚሰሩ ሰዎች ወጋኝ ነበረች። በዛም ምክንያት አላህ እንድትጠፋ አደረገ። ኢለ ምራአተህ ሚስቱ ስትቀር፣ ያኒ ሚስቱ ከቤተሰቦቻቸው ውስጥ ከሚጠፉት ሆነች ማለት ነው። ፈኢነሃ ሀለከት ፊ መን ሀለክ፣ ከጠፉት ውስጥ እንድትጠፋ አላህ ስብሓነሁ ወተዓላ አደረገ ማለት ነው።
ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ይህንን በቁርአኑ ሲገልጽልን ምን ይላል? ፈለማ ጃአ አምሩና፣ ትዕዛዛችን በመጣ ጊዜ፣ የቅጣት ማለት ነው። ትዕዛዛችን በመጣ ጊዜ ጀዓልና ዓሊያሃ ሳፊለሃ፣ የዛችን ከተማ እላያዊ ክፍሏን በስተታች ወይም ከታች በኩል እንዲሆን አደረግን ብሎ አላህ ተናገረ። ሙሉ በሙሉ አላህ እንዲህ እንዲገለበጡ ትዕዛዝ ሰጠ ማለት ነው። ወአምጠርና ዐለይሃ ሒጃረተን ሚን ሲጂሊን መንዱድ፣ በዛች ከተማም ላይ አዘነብን ሒጃረተን ድንጋዮችን። ምን አይነት ድንጋዮች? ሚን ሲጂል ከተጠበሰ ጭቃ የሆኑ ድንጋዮች ማለት ነው። መንዱድ ሙተታቢዕ የሆነ ተከታታይ የሆነ ቅጣት አወረድንባቸው። ሙሰወመተን ዒንደ ረቢክ፣ ጌታህ ዘንድ ምልክት የተደረገባት ማለት ነው። እያንዳንዱ ጠጠር ሲላክ ለዛ ቅጣት ተብሎ ምልክት የተደረገበት፣ ሙሰወመህ ያኒ ሙዕለመህ ዓለም የተደረገባት ምልክት የተደረገባት። ወማ ሂየ ሚነ ዛሊሚነ ቢበዒድ፣ ይህች ቅጣት ከዛሊሞች ከበዳዮች ሩቅ አይደለችም ይላል አላህ ጀለ ጀላሉሁ። መንዱድ ማለት ሙተታቢዕ ነው። ሙሰወመህ ማለት ደግሞ ሲመህ የተደረገባት ምልክት ዓለም የተደረገባት ማለት ነው። ኢስማዒል ቢን ኢብራሂም ሌላኛው ተከታይ ነቢይ ቁርአን ውስጥ አላህ የጠቀሰልን ኢስማዒል ዓለይሂ ሰላምን ነው። ነቢዩላህ ኢስማዒል የታላቁ ነቢይ አቡል አንቢያ የኢብራሂም ዓለይሂ ሰላም ልጅ ናቸው። አለዚ ኡሙሁ ሃጀር፣ እናታቸው ሃጀር ተብላ ትጠራ ነበር። እንደሚታወቀው ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ልጆችን የወፈቃቸው በጣም እድሜያቸው ከገፋ በኋላ ነው። መጀመሪያ ላይ ሃጀር የምትባል ባልተቤት ነበረቻቸው። ከዛ በኋላን ደግሞ ሳራ የምትባልን እንስት አግብተው ነበር። ከሃጀር አላህ ስብሓነሁ ወተዓላ ኢስማዒልን ሰጣቸው። ይህ ታሪክ በደንብ ይታወቃል። አርሰለሁ ላሁ ኢላ ቀባኢል ልየመን፣ ኢስማዒል ዓለይሂ ሰላም ካደጉ በኋላ አላህ ነቢይ አድርጎ ወደ የመን ጎሳዎች አላህ ልኳቸው ነበር። ወከዛሊክ ወኢለል ዓማሊቅ፣ ዓማሊቃ ተብለው የሚጠሩ እነዚህ ዓማሊቃዎች ሚነል ዓረብ አልባኢዳህ ናቸው። ከጠፉ ዘራቸው ከተቋረጡ የዓረብ አይነቶች ውስጥ ናቸው። ልክ እንደ ዓድ እንደ ተሙድ ያሉ ከተለያዩ ጎሳዎች የተለያዩ ጎሳዎች ስብስብ ናቸው። እነዚህ ሚነል ዓረብ አልባኢዳ ወይም አማሊክ ተብለው የሚጠሩ በሰውነታቸው በጣም ግዙፍ እና ቁመታቸው ረዣዥም የሆኑ ሰዎች ነበሩ። ወደ እነዛ ሰዎችም አላህ ልኳቸው ነበር ነቢዩላህ ኢስማዒልን። ወካነት ልዓማሊቀቱ ሳኪኒነ ፊ ጀዚረት ልዓረብ፣ የዓረብ ባህረ ገብ መሬት ወይም ደግሞ ደሴት ላይ ይኖሩ ነበር። ሚን ጂሀት ሻም፣ በስተሻም አቅጣጫ ማለት ነው። ከዛ በኋላ ግን ثم انتشروا في جهات كثيرة፣ በጣም ብዙ ሀገራት ላይ ተበተኑ። بعد أن أخرجهم إسماعيل عليه السلام፣ ከዛ ኢስማዒል ዓለይሂ ሰላም ካስወጧቸው ካባረሯቸው በኋላ ማለት ነው። እዚህ ነቢዩላህ ኢስማዒል ዓለይሂ ሰላም ሌላኛው ነቢይ ናቸው። ቀጥሎ ደግሞ ዘጠነኛ ኢስሐቅ ቢን ኢብራሂም፣ ነቢዩላህ ኢስሐቅ ዓለይሂ ሰላም አለዚ ኡሙሁ ሳራ ተብላ የምትጠራው እንስት እናታቸው ነች። እንግዲህ ኢብራሂም ዓለይሂ ሰላም ከሃጀር ኢስማዒልን ወለዱ። ከሳራህ ደግሞ ወይም ሳረት ከኢስሐቅ ዓለይሂ ሰላምን ወለዱ ማለት ነው። በማስቀጠል 10ኛ ያዕቁብ ቢን ኢስሐቅ ቢን ኢብራሂም፣ እንግዲህ ነቢይ የነቢይ ልጅ የነቢይ ልጅ አባትም አያትም ነቢይ የሆኑባቸው ያዕቁብ ዓለይሂ ሰላም እናገኛለን። بعثه الله نبيا إلى أهل كنعان፣ ወደ ከነዓን ህዝቦች አላህ ነቢይ አድርጎ ልኳቸው ነበረ ያዕቁብ ዓለይሂ ሰላምን። 11ኛ ዩሱፍ ቢን ያዕቁብ ቢን ኢስሐቅ ቢን ኢብራሂም። قال رسول الله صلى الله عليه وسلم። ተመልከቱ፣ ነቢዩላህ ዩሱፍ ዓለይሂ ሰላም አባታቸው ያዕቁብ ዓለይሂ ሰላም፣ አያታቸው ኢስሐቅ ዓለይሂ ሰላም፣ ቅድመ አያታቸው ኢብራሂም ዓለይሂ ሰላም። እነዚህ አራት ተከታታይ ነቢያቶች የመጡበት የዘር ሀረግ ነው። ነቢዩ ዓለይሂ ሰላቱ ወሰላምም በሐዲታቸው ላይ እዚህም ላይ ጠቅሶልናል። መን አክረሙ ናስ ተብለው ሲጠየቁ ዩሱፍ ዓለይሂ ሰላም ብለው ተናገሩ። الكريم ابن الكريم ابن الكريم ابن الكريم አሉ። አራት የተከበሩ የአላህ ስብሓነሁ ወተዓላ ባሪያዎች የተያዙበት የቤተሰብ ሰንሰለት ስለሆነ ዩሱፍ ቢን ያዕቁብ ቢን ኢስሐቅ ቢን ኢብራሂም ዓለይሂ ሰላም ናቸው ማለት ነው። رواه البخاري። ይህንን ሐዲስ ኢማም አልቡኻሪ ከኢብኑ ዑመር ረዲየላሁ ተዓላ አንሁ አንስተው ዘግበውታል። باب بدء الخلق፣ ስለ ፍጡር አጀማመር ያነሱበት ባብ ላይ፣ ምዕራፍ ላይ ማለት ነው። መርሐባ። ከዛ በኋላ አዩብ ዓለይሂ ሰላም ይከተላሉ። ነቢዩላህ አዩብ ዓለይሂ ሰላም وقد ذكر المؤرخون أنه رجل من ولد ዒስ ቢን ኢስሐቅ ቢን ኢብራሂም። እንግዲህ አብዛኛው የታሪክ ምሁራኖች፣ የታሪክ አጥኚዎች አዩብ ማለት من ولد ዒስ ቢን ኢስሐቅ፣ ከዒስ ቢን ኢስሐቅ፣ እንግዲህ ኢስሐቅ ዒስ የሚባል ልጅ አላቸው፣ ከሳቸው ልጆች ውስጥ ናቸው ብለው ይህንን ያስቀምጣሉ። ነቢዩላህ አዩብ ቁርአን ውስጥ በተለያየ ቦታ ላይ ተጠቅሰዋል። አብዛኛው ግን ስለተፈተኑበት ፈተናና እንዲሁም ደግሞ ስለ ሰብራቸው፣ ትዕግስታቸው፣ ያንን በተመለከተ አላህ ለሰብር ተምሳሌት አድርጎ ቁርአን ላይ ብዙ ቦታ ላይ ጠቅሷቸዋል። ለዚህ ነው ምን አሉ? وهو النبي الذي يضرب به المثل في الصبر፣ يضرب به المثل في الصبر፣ በሰብር፣ በትዕግስት፣ ሙሲባ ሲመጣ፣ ከአላህ ስብሓነሁ ወተዓላ አንድ መከራ ሲመጣ፣ ፈተና ሲመጣ መታገስ የሚባለውን ነገር የምንማርባቸው እንደ ተምሳሌት ተደርገው የተቀመጡ ታላቅ ነቢይ ናቸው አዩብ ዓለይሂ ሰላም። ሌላው 13ኛው ሹዓይብ ዓለይሂ ሰላም قيل إنه من ولد مدين بن إبراهيم፣ ከመድየን ቢን ኢብራሂም ልጆች ውስጥ ናቸው ተብሏል። وقيل እንግዲህ ኺላፍ ስላለ፣ ሀሳብ ልዩነቶች ስላሉ ነው قيل قيل እያለ ያለው ተብሏል። إنه لم يكن من ولد إبراهيم፣ አይ ከኢብራሂም ልጆች ውስጥ አልነበሩም ያሉም አሉ። ግልጽ የሆነ እማኝ ወይም ደግሞ ማስረጃ፣ ግልጽ የሆነ ነገር ስላልተቀመጠ ማለት ነው። إنما هو ولد بعض من آمن بإبراهيم عليه السلام፣ በኢብራሂም ዓለይሂ ሰላም ካመኑት ውስጥ የአንዳቸው ከነሱ ልጆች ውስጥ ነው ካመኑት እንጂ የራሳቸው ኢብራሂም ዓለይሂ ሰላም ዘር ውስጥ አይደሉም ያሉ አሉ ማለት ነው። ኢብራሂም ዓለይሂ ሰላም وهاجر معه إلى الشام፣ ከሳቸው ጋር ከኢብራሂም ጋር ወደ ሻም አብሮ የተሰደደ የዛ ሰው የአንድ ሰው ልጅ ናቸው ይላሉ። ولكنه ابن بنت لوط፣ ነገር ግን እርሱ ابن بنت لوط፣ የሉጥ ዓለይሂ ሰላም የሴት ልጃቸው ልጅ ነው። ابن بنت لوط ሹዓይብን ማለት ነው ዓለይሂ ሰላም። በዚህ መልኩ ያስቀምጣሉ። على أي حال ዋናው ነጥብ እሱ አይደለም። ነቢዩላህ ሹዓይብ ግን ነቢይ መሆናቸው፣ ረሱል መሆናቸው ልናምንበት የሚገባ፣ ልናውቀው የሚገባ፣ ቁርአን ውስጥ አላህ የጠቀሰው ታላቅ ነቢይ ናቸው። أرسله الله تعالى إلى أهل مدين፣ መድየን ነዋሪዎች፣ የመድየን ህዝቦች፣ ወደ እነሱ ነበር አላህ የላካቸው። የመድየን ሰዎች በዋናነት የሚታወቁበት وكانوا أهل كفر بالله፣ يعني በአላህ ላይ ክህደትን የፈጸሙ ከሃዲያኖች፣ ካፊሮች ነበሩ። እንዲሁም ደግሞ وسوء معاملة للناس፣ وسوء معاملة للناس፣ ሙዓመላ ላይ ወይም ደግሞ ይሄ የግብይት ስርዓት ላይ በጣም የተበላሸ የሆነ ስርዓትን ያስፋፉ ነበር። የተበላሸ የሆነ የግብይት system ነበራቸው ማለት ነው። يبخسون الناس أشياءهم ወይም يبخسون الناس أشياءهم፣ يبخسون الناس أشياءهم፣ ሰዎችን በሚሰፍሩበት ጊዜ፣ ለሰዎች በሚመዝኑበት ጊዜ ያጎድሉባቸው ነበር፣ ያጎድሉባቸው ነበር። ይሄ ደግሞ በጣም የተወገዘ፣ የሰውን ሐቅ ያለ አግባብ መውሰድ ያለበት የግብይት ስርዓት ነው እና አላህ ስብሓነሁ ወተዓላ እንግዲህ ከኩፍር እንዲወጡ፣ ከዚህ አስጸያፊ ደግሞ የግብይት ድርጊታቸው ተግባራቸው ደግሞ እንዲታቀቡ ነቢዩላህ ሹዓይብን ዓለይሂ ሰላም ልኮባቸው ነበር። في المكاييل والموازين፣ ሚኪያል ላይ በሚሰፍሩበት ጊዜ፣ በሚዛን ላይ በሚመዝኑበት ጊዜ ያጎድሉ ነበር አሉ። ويفسدون في أموالهم፣ ያበላሹ ነበር በሰዎች ገንዘብ ላይ ማለት ነው።
ብልሹ ስርዓትን ያስፋፉ ነበር። ፈለማ ከዘቡህ ነቢዩላህ ሹዓይብን ዓለይሂ ሰላም እንግዲህ መጥተው እንደ ሌሎች ነቢያት ወደ አላህ ዳዕዋ አድርገው ይህንን አጸያፊ ተግባራችሁን አቁሙ፣ ከዚህ ተግባር ታቀቡ ብለው ዳዕዋ ሲያደርጉ አስዋሿቸው፣ አልተቀበሏቸውም። አህለከሁሙላህ ያኔ አላህ ስብሓነሁ ወተዓላ አጠፋቸው። ፈሳረት ቀርየቱሁም ኻዊየተን ሚንሁም ያች መንደራቸው በእነሱ ተሞልታ የነበረችው መንደር ከነርሱ የጸዳች ባዶ የሆነች ሆነች። ከአን ለም የንዚሉ ፊሃ በእሷ ላይ እንዳልሰፈሩ ሆኑ። ከዚህ በፊት ነዋሪዎችን ያስተናገደች ከተማ እስከማትመስል ድረስ ማለት ነው። አላህ ባዶ ኦና አደረጋት። ወለም የዒሹ ፊሃ ምንም እንዳልኖሩባት እስክትመስል ድረስ አሉ። ቃለ ተዓላ ፈአኸዘትሁም ረጅፋ ያቺ የምድር መንቀጥቀጥ ረጅፋ ወይም ደግሞ በጩኸት ምክንያት የተፈጠረው የምድር መንቀጥቀጥ ያዛቸው አለ አላህ። ፈአስበሑ ፊ ዳሪሂም ጃሲሚን ተንከፍርረው እዛው ሀገራቸው ላይ የወደቁ ሆነው አነጉ ይላል አላህ ጀለ ጀላሉሁ። አለዚነ ከዘቡ ሹዓይበን ከአን ለም የግነው ፊሃ እነዛ ሹዓይብን ያስዋሹ ዓለይሂ ሰላም እሳቸውን ያልተቀበሉ ያላመኑባቸው ሰዎች ከአን ለም የግነው ፊሃ በእሷ ውስጥ እንዳልኖሩባት አደረግናቸው። እንዳልኖሩባት ከአን ለም የዒሹ ፊሃ ማለት ነው። አለዚነ ከዘቡ ሹዓይባ ካኑ ሁሙል ኻሲሪን እነዛ ሹዓይብን ዓለይሂ ሰላም ያስዋሹ ሰዎች እነርሱ በእርግጥም የከሰሩ ሰዎች ናቸው ብሎ አላህ ጀለ ጀላሉሁ ጠቀሰ። በዚህ አይነት መልኩ የመድየን ሰዎች ከጠፉ በኋላ አላህ ጀለ ጀላሉሁ አስሓበል አይካ የአይካህ ባልተቤት ተብለው የሚጠሩ እዛው አቅራቢያ መድየን አቅራቢያ የሚገኝ ከተማ ውስጥ የሚኖሩ ነዋሪዎች ወደ እነዛ ህዝቦች አላህ ላካቸው። እዛም ሄደው ዳዕዋ አድርገው ፈለማ ከዘቡህ ሲያስዋሿቸው አኸዘሁም ላህ ቢዓዛቢ የውም ዙላ የጥላ ቀን ተብሎ የሚጠራ ቅጣትን አላህ ላከባቸው። ለምንድን ነው የውም ዙላህ የተባለው? ያኔ ጥላ ቀን ተብሎ የተጠራው ቢአን ሰለጠ ዐለይሂም ልሐረ ሰብዓተ አያም አላህ ሙቀትን ለቀቀባቸው። ልክ ከዚህ ቀደም ነፋስን ተከታታይ የሆነ ነፋስን የዓድ ህዝቦች ላይ አላህ እንደላከው እነዚህ ህዝቦች ላይ ደግሞ ለ7 ቀናት ያክል ሙቀትን አላህ ለቀቀባቸው። ፀሐይ በጣም እንድታቃጥላቸው ወበቁ ምኑ እንዲጨንቃቸው አላህ አደረገ። ሐታ ገለበት ሚያሁሁም ውሃቸው ያኒ እስኪፈልቶ እስኪወጣ ድረስ ማለት ነው። በጣም ተኖ ተኖ ላይ እስኪከማች ድረስ ማለት ነው። ثم ساق إليهم سحابة ከዛ በኋላ ያኒ በዛ በውሃው ፍላት ምክንያት የተፈጠረ ዳመና አስመስሎ አላህ ጀለ ጀላሉሁ አመጣላቸው። ፈስተዘሉ ተሕተሃ ከዛ አልሐምዱሊላህ እፎይ ጥላ መጣ ብለው በዛ ተጠለሉ። እነዚህ ሰዎች አላወቁም። ሚን ሽደት ልሐር በጣም ሙቀት ከመኖሩ የተነሳ ዳመናው ሲመጣ በእነሱና በፀሐይ መካከል እንግዲህ ግርዶ ሲሆንላቸው በዛ መጠለል ጀመሩ። ያኔ አላህ ሱብሓነሁ ወተዓላ ያ ዳመና ዝናብ ሳይሆን ሰውነትን የሚያቀዘቅዝ ዝናብ ሳይሆን ያዘለው ቅጣት ነው ለካ። ፈአምጠረት ናራን እሳት እንድታዘንብ አላህ አደረገ። ፈአሕረቀትሁም ወአህለከትሁም በዚህ መልኩ እንዲያቃጥላቸው እንድታጠፋቸው አላህ አደረገ። ያ ቀን ያ ዕለት ምን ተብሎ ተጠራ? የውም ዙላ የመጠለያ ዕለት። እነሱ ሊጠለሉ በሄዱበት በዛው የአላህ ቅጣት ያገኘባቸው ቀን ስለነበረ ማለት ነው። ቃለ ተዓላ አላህ ምን አለ? ፈከዘቡህ አስዋሹት አለ ሹዓይብን። ፈአኸዘሁም ዓዛቡ የውም ዙላ የመጠለያዋ ቀን ቅጣት አገኛቸው አለ አላህ። ኢነሁ ካነ ዓዛበ የውሚን ዐዚም ያ ቅጣት የከባድ ቀን ቅጣት ነው ብሎ አላህ ስብሐነሁ ወተዓላ ቁርአን ላይ ጠቀሰው ማለት ነው። እነዚህ 13 ነቢያት እንግዲህ የዛሬ ደርሳችን ላይ ያየናቸው ነቢያቶች ናቸው። የተቀሩ ሩሱሎችን ቁርአን ላይ የተጠቀሱ ሩሱሎች ኢንሻአላህ በቀጣይ ደርስ የምናይ ይሆናል። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንተ ነስተግፊሩከ ወነቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።